በዚያ በተዘረጋው ገመድ ላይ የማያደርገው ነገር አልነበረም። በጀርባው መጥበሻ ይዞ በዚያ በከፍታ እንቁላል ጠብሷል። የተለያየ ትዕይንት በገመድ ተንጠልጥሎ ይሰራ ነበር። አንድ ጊዜ ጋሪ እየገፋ በዚያ ቀጭን ገመድ ተጉዞ ሲመለስ ህዝቡ እያጨበጨቡ በሚያደንቁበት ሰዓት ከመካከላቸው በጣም ሲያጨበጭብ ከነበሩት ሰዎች መካከል አንዱን "ና እኔ ጋ በንኮኮ አሻግርሃለሁ" አለው። ያ ሰውዬ ከዛ እንደውም ጠፋ። ወደ እሱም ሊቀርብ አልፈለገም። ከቦታው ተሰወረ። ብዙ ጊዜ በገመዱ ላይ ከሄደ በኋላ አሰልጣኙ የነበረውን ሃሪ ኮልኮርድ በጀርባው ተሸክሞ በዚያ ቀጭን ገመድ ለመሻገር ችሏል። ማንኛችን ነን አምነነው በዛ በ2 ኢንች ገመድ ላይ 1100 ጫማ በሚያህል ገመድ? የፏፏቴው ጩኸት እንኳ ያስደነግጠናል። ሌላው ነገር ቢቀር እንኮኮ ተሸክሞት ለመሻገር ችሏል። ብሎንድን ሃሪ ኮልኮርድን እንደዚህ ነበር ያለው። "ሃሪ ኮልኮርድ ሳትሆን ብሎንዲን ነህ። ጀርባዬ ላይ እስካለህ ድረስ አሁን አንተ ብሎንዲን አይደለህም፣ ሃሪ ኮልኮርድ ነህ። ይህን ቦታ እስከምለቅ ድረስ የኔ አካል ነህ። በሐሳብ በአስተሳሰብ እንደኔ ሁን። ስወዛወዝ አብረኸኝ እኔ በምወዛወዝበት አቅጣጫ ተወዛወዝ። አንተ ምንም አይነት የ balancing ስራ አትስራ። እርሱን ለእኔ ተወው። በእኔ ላይ ፍጹም ተማምነህ ይሄንን ለማድረግ እንሞክራለን፣ እንችላለን ደግሞ።" ይሄንን ብሎ ተሸክሞ፣ እንኮኮ ተሸክሞ በ2 ኢንች ገመድ ላይ ያንን የናያጋራን ፏፏቴ ለመሻገር ቻለ። ምን ያህል እምነት ቢጥልበት ነው በዛ ሰውዬ ላይ? እምነት መኖር አለበት። አለበለዚያ ካላመናችሁ ያን ነገር አታደርጉም። እኛ ዛሬ አምላካችንን ምን ያህል እናምነዋለን? እህቴ አምላክሽን ምን ያህል ታምኚዋለሽ? ወንድሜ አምላክህን ምን ያህል ታምነዋለህ? ቀላል አይደለም። ያንን ሸለቆ ለመሻገር፣ የሚያስፈራውን ሸለቆ ለመሻገር እግዚአብሔር እጁን ይዘን ያንን ሸለቆ ለመሻገር እግዚአብሔር እጃችሁን ይዤ አሻግራችኋለሁ እያለን ነው። ምን ያህል እግዚአብሔርን እያመንነው ነው? ምን ያህል እናምነዋለን? ሸለቆውን እጃችሁን ይዤ አሻግራችኋለሁ እያለን ነው። የህይወት ሞገድ ከባድ ነው። ያንን ሞገድ እኔን እስካመናችሁኝ ድረስ አሻግራችኋለሁ ነው የሚለን እግዚአብሔር። በ November 24 ያለፈው ዓመት አንድ November፣ በፈረንጆች አቆጣጠር November 24፣ ዘመድ ለመጠየቅ ላስ ቬጋስ ሄጄ ነበረ። እዚያ በነበርኩበት ጊዜ የሁቨር ዳም ሩቅ ስላልነበረ ይዤህ ልሂድ ብሎኝ ወንድሜ ይዞኝ ሄደ። ሁቨር ዳም ከላስ ቬጋስ ወደ 60 ኪሎ ሜትር ነው የሚርቀው። ሩቅ አይደለም ብዙ። ግድቡን ከጎበኘን በኋላ ከበላያችን በጣም በከፍታ የተሰራ ድልድይ ስለነበረ ይዞኝ የሄደው ወንድም እዚያ ድልድይ ላይ ወጥተን ድልድዩን እናቋርጣለን አለኝ። ድልድዩ ሁለት ትልልቅ ተራራዎች የሚያገናኝ ሲሆን ከታች ሲያዩት ድልድዩ በርቀት ነው የሚታየው፣ በጣም በርቀት። ግድቡን አይተን ከጨረስን በኋላ ወደ ግድቡ ዳገቱን ወጣን። እዛ ድልድዩ ላይ ስንደርስ ታች ስትመለከቱት ሸለቆ በጣም ያስፈራል። ድልድዩ ላይ ሆናችሁ በጣም ነው የሚያስፈራ ሸለቆ። ከታች ገደል ነው የምታዩት። ድልድዩ ላይ ሆናችሁ የሚያስፈራ ገደል ነው የሚታየው ከድልድዩ ላይ። ለማቋረጥ ስንጀምር አይኔ ገደሉን ብቻ ይመለከት ጀመር። ይባስ ብሎ ደግሞ ድልድዩ ይንቀሳቀስ ጀመር። አይ፣ እኔ ይህንን አላቋርጥም፣ እንመለስ አልኩ። ከፍታን አልወድም። ወገኖቼ፣ እግዚአብሔር የሚያስፈራውን የሚያስደነግጠውን የህይወት ከፍታ አሻግራችኋለሁ እያለን ነው። እግዚአብሔር ሸለቆውን የሚያሻግረን አምላክ ነው። ለእኛ ስናየው ያስፈራናል። እኔ ያንን ድልድይ ከድልድዩ ላይ ሁኜ ሸለቆውን ገደሉን ሳይ መሻገርን ነው የፈራሁት። እግዚአብሔር ግን እጃችሁን ይዤ አሻግራችኋለሁ፣ እኔን እስካያችሁ ድረስ ገደሉን አትፈሩም እያለን ነው። በእግዚአብሔር ላይ እምነታችን ዛሬ ወንድሞቼ ምን ያህል ነው? እግዚአብሔርን ምን ያህል እያመንነው ነው? ምን ያህል በሱ እየተደገፍን ነው? በቀጭኑ ገመድ በቀጭኑ ሸለቆ ስንጓዝ እግዚአብሔር አምላካችንን ስናምነው ስንይዘው ያንን ቋጥኝ ያንን ገደል ማቋረጥ እንችላለን። በአንደኛ ጴጥሮስ 5:7 ላይ እርሱ ስለ እናንተ ስለሚያስብ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይለናል። የሚያስጨንቃችሁን ሁሉ። በዚህ ዓለም ላይ ስንኖር ብዙ የሚያስጨንቅ ነገር አለ። መጽሐፍ ቅዱሳችን የሚነግረን የሚያስጨንቀንን ነገር ሁሉ በእግዚአብሔር ጣሉት። እግዚአብሔር እሸከመዋለሁ፣ ተሸክሜ አሳልፋችኋለሁ ነው የሚለን። በማቴዎስ 11 ከ28 እስከ 30 ድረስ እናንተ ደካሞች ሸክማችሁ የከበደ ሁሉ፣ የማነበው ማቴዎስ 11 ከ28 እስከ 30 ድረስ ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና፣ ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እንደገና ደግሞ በመዝሙር 55:22 ላይ እንዲህ እናነባለን። መዝሙር 55:22 ላይ አትፍራ፣ እኔ ካንተ ጋር ነኝና፣ አትደንግጥ፣ እኔ አምላክህ ነኝና። አበረታሁህ፣ ረዳሁህም፣ ደገፍሁህም በጽድቄ ቀኝ። በመዝሙር 22 55:22 ላይ ደግሞ መዝሙር 55:22 ላይ ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይመግብሃል፣ ለጻድቅም ለዘላለም ሁከት አይሰጠውም። እግዚአብሔር እንዲህ ነው የሚለን፣ ሸክማችሁን ሁሉ በእኔ ላይ ጣሉ ነው የሚለን እግዚአብሔር። ታሪኩ ትዝ ይላችኋል። አብርሃም በእምነት እግዚአብሔር በጠራው ጊዜ የሚያውቀውን አገር ትቶ ወደማያውቀው አገር ነው ሄደ። ታሪኩን በዘፍጥረት 12:1 ላይ እናነባለን። አገርህን፣ ወገንህን፣ የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ። ይሄ ነበር እግዚአብሔር ለአብርሃም የተናገረው። አብርሃም አላመነታም፣ በእምነት ታዘዘ። በሌላ ጊዜ ደግሞ አንድ ልጅህን ሰዋልኝ ብሎ እግዚአብሔር አብርሃምን በጠየቀው ጊዜ አብርሃም አንድ ልጁን ለመሰዋት አልሰሰተም። ልጁ ይስሐቅ የሚቃጠለውን መስዋዕት የት አለ ብሎ በጠየቀ ጊዜ አብርሃም ለልጁ ለይስሐቅ ልጄ ሆይ ለሚቃጠል የሚሆነውን በግ ራሱ እግዚአብሔር ያዘጋጃል ብሎ ነበር የነገረው። በእውነትም እግዚአብሔር የሚቃጠለውን መስዋዕት ራሱ አዘጋጀ። በዘፍጥረት 22:13 ላይ አብርሃምም ቀና ብሎ ሲመለከት በቁጥቋጦ መካከል ቀንዶቹ የተጠላለፉ አንድ አውራ በግ በስተኋላው አየ። ወደዚያም ሄዶ በጉን አመጣና የሚቃጠል መስዋዕት አድርጎ ሰዋው። እንዴት አይነት የመታመን ታሪክ ነው! ልጁን ሊሰዋ ሂዶ እግዚአብሔር በግ ሰጠው፣ የሚታረድ በግ። ወገኖቼ እኔና እናንተ እግዚአብሔርን ምን ያህል እናምነዋለን? ሌላው የእምነት ጀግኖች ሶስቱ የዳንኤል ጓደኞች ናቸው። ታውቋቸዋላችሁ። ሲድራቅ፣ ሚሳቅ፣ አብድናጎ። እነዚህ ሶስቱ የእምነት ጀግኖች ታሪኩን በዳንኤል ምዕራፍ 3 ላይ ተጽፎ እናገኛለን። ንጉሥ ናቡከደነጾር በኩራት ልቡ በተወጠረበት ጊዜ በዱራ ሜዳ በጣም ትልቅ የወርቅ ምስል ሰርቶ ሰው ሁሉ ለዚህ የወርቅ ምስል እንዲሰግድ፣ አለበለዚያ የማይሰግድ ሰው ቢኖር በሚነደው እቶን እሳት ውስጥ ይጣላል ብሎ አዋጅ አሳወጀ። አንዳንድ ሹማምንት መጥተው የዳንኤል ሶስቱ ጓደኞች እንዳልሰገዱ ለንጉሱ በነገሩት ጊዜ ንጉሱ በንዴት በቁጣ ሶስቱን ጓደኞቹን አስጠርቶ እንዲህ ነበር ያላቸው። ታሪኩን በዳንኤል ምዕራፍ 3 ከቁጥር 13 እስከ 16 ድረስ እናገኘዋለን። ዳንኤል ምዕራፍ 3 ከቁጥር 13 እስከ 16። ዳንኤል ምዕራፍ 3 ከቁጥር 13 እስከ 16። ናቡከደነጾርም በብስጭትና በቁጣ ሲድራቅንና ሚሳቅን አብድናጎንም ያመጡ ዘንድ አዘዘ። እነዚህንም ሰዎች ወደ ንጉሱ ፊት አመጧቸው። ቁጥር 14፣ ናቡከደነጾርም ሲድራቅና ሚሳቅ አብድናጎ ሆይ፣ አምላኬን አለማምለካችሁ ላቆምኩት ለወርቁ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱንና የእምቢልታውን የመሰንቆውንና የክራሩን የበገናውን የዋሽንቱን የዘፈኑንም ድምፅ ሁሉ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያ ጊዜ በሚነድ እሳት እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሥንም ናቡከደነጾር ሆይ፣ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። ቁርጥ ያለ መልስ፣ አስፈላጊ አይደለም እንመልስልህ ዘንድ። የምናመልከው አምላካችን ከሚነደው ከእቶን እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ቁርጠኞች ነበሩ። ከእጅህም ያድነናል ንጉሥ ሆይ፣ ነገር ግን እርሱ ባያድነን አማልክትህን እንዳናመልክ ላቆምኸውም ለወርቁ ምስል እንዳንሰግድለት እወቅ አሉት። ቁርጥ ያለ መልስ፣ ምንም ማወላወል የለም። ቁርጥ ያለ መልስ። ሞት ከፊት ለፊታቸው ተደቅኗል። ነገር ግን እነዚህ ሰዎች ቁርጥ ያለ መልስ ነው የሰጡት። ይህ ነው ወገኖቼ እምነት ማለት። ምንም እንኳ ከፊታቸው የተደቀነው ሞት ቢሆን እነዚህ ሶስት ጓደኞች በአምላካቸው ላይ ተጣበቁ። እግዚአብሔርን እስከ መጨረሻው ድረስ አመኑት፣ ተጠማጠሙበት። እግዚአብሔርም ታደጋቸው። ብናምነው እጁን ብንይዘው ሸለቆውን ያሻግረናል። ወገኖቼ እግዚአብሔርን ዛሬ እናንተና እኔ ምን ያህል እናምነዋለን? ሌላው የእምነት ጀግኖች በዛሬው ዕለት ታሪኩን የምናጠናውና ኢየሱስም ስለ እምነቱ የመሰከረለት የመቶ አለቃው ነው። ታሪኩን በማቴዎስ 8 ከ5 እስከ 13 ድረስ ላይ እናገኘዋለን። ይህን ታሪክ ትዝ ይላችኋል። አውጡ መጽሐፍ ቅዱሳችሁን ማቴዎስ ምዕራፍ 5 ከቁጥር 5 እስከ 13፣ ምዕራፍ 8፣ ማቴዎስ ምዕራፍ 8 ከቁጥር 5 እስከ 13 ድረስ። ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናውም ይፈወሳል። እኔም ደግሞ ለሌሎች ተገዢ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። ሰውየው ትልቅ እምነት የነበረው ሰው ነበር። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስት ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው አለው፣ ሂድ እንዳመንህ ይሁንልህ። ብላቴናውም በዚያች ሰዓት ተፈወሰ። ወንድሞችና እህቶች፣ የኛ እምነት እስከ የት ድረስ ይደርሳል? አምላካችንን ምን ያህል እናምነዋለን? ዛሬ እምነት የጠፋበት ሰዓት ነው። ከአምላካችን ጋር የተጣበቅንበት ጊዜ አይደለም። አምላካችንን ምን ያህል እያመንነው ነው? ምን ያህል ታምኘዋለሽ እህቴ? ምን ያህል ታምነዋለህ ወንድሜ? ምን ያህል አምነዋለሁ እኔ? ምን ያህል አምላኬ ላይ ተጠምጥሜያለሁ?
በሉቃስ 8 ከ22 እስከ 25 የምናገኘው ታሪክ አለ። በዚህ ታሪክ ደቀ መዛሙርቱ በኢየሱስ ላይ እምነታቸው ጎሎ እናያለን። በቁጥር 25 ላይ ኢየሱስ እንዲህ ሲወቅሳቸው እናገኛለን። የት አለ እምነታችሁ? ታሪኩን ታውቃላችሁ። በታንኳ ሆኖ በሚሻገሩበት ጊዜ ማዕበል መጣ። የዛን ጊዜ ነው ክርስቶስ እምነታቸው የጎደለ መሆኑን ሲያይ እንደዚህ ያላቸው። ደቀ መዛሙርቱ በመሬት ላይ ሳሉ እምነታቸውን በኢየሱስ ላይ አድርገው ነበር። ብዙ ጊዜ በባህር ላይ ቀዝፈዋል። ባህሩንም በደንብ ያውቁታል። ኢየሱስ ውሃ ውስጥ የሚያስፈልጋቸው አልመሰላቸውም ነበር። በዘመናት ምኞት Desire of Ages በሚለው Mrs. White በጻፈችው መጽሐፍ እንዲህ ብላ ጽፋለች። ኢየሱስ እምነቱን በአባቱ ላይ ጥሎ እንዳሳረፈ ሁሉ እንዲሁም እኛም በኢየሱስ ላይ እምነታችንን መጣል አለብን። ይህንን አረፍተ ነገር ደግመዋለሁ። ኢየሱስ እምነቱን በአባቱ ላይ ጥሎ እንዳሳረፈ ሁሉ እንዲሁም እኛም በኢየሱስ ላይ እምነታችንን መጣል አለብን። በዚህ ምሽት ደቀ መዛሙርቱ እምነታቸውን በኢየሱስ ላይ ጥለው በነበር ተስፋ መቁረጥ ባልደረሱ ነበር። ፍርሃታቸው አለማመናቸውን አሳየ። በራሳቸው ራሳቸውን ለማዳን ያደረጉት ሙከራ ኢየሱስን እንዲረሱ አደረጋቸው። ተስፋ ቆርጠው በራሳቸው ምንም ነገር ሊያደርጉ እንደማይችሉ ተገንዝበው ወደ ክርስቶስ በቀረቡ ጊዜ ብቻ ነበር ኢየሱስ ሊረዳቸው ፈቃደኛ የሆነ። ወገኖቼ፣ እኛ ዛሬ ኢየሱስን ምን ያህል እናምነዋለን? እምነታችን በሱ ላይ ምን ያህል የተደገፈ ነው? ምን ያህል ጠንካራ ነው? እምነታችን ምን ያህል ጠንካራ ነው? ዛሬ ብዙ ነገር እየፈተኑን ነው። በራሳችን ብቻችንን የምናደርግ ይመስለናል። ነገር ግን ክርስቶስን ካልተጠማጠምን፣ ክርስቶስን ካልያዝን ነገሮች የሚሳኩልን አይደለም። ሕይወት ባህር ነው። እናንተና እኔ ይህንን ባህር በማቋረጥ ላይ እንገኛለን። ምናልባት ዛሬ ጸጥ ባለ በሰላማዊ ባህር ላይ እየቀዘፍን ይሆናል። አንድ ቀን ግን ሞገድ ባላሰብነው ቀን ሳንዘጋጅ ይመጣል። ማዕበሉ ከባድ ይሆናል። አንድ ጊዜ ብቻ ሳይሆን ደግሞ ደጋግሞ በኢዮብ ላይ እንደደረሰው አይነት መከራና ፈተና ሊመጣብን ይችላል። የዚያን ጊዜ ጽኑ እምነት ይኖረን ይሆን? በአምላካችን ላይ የምንደገፍ ይሆን? አምላካችንን የምናምነው ይሆን? መከራ የብዙዎቻችንን እምነት ፈትኖት ስለማያውቅ ትንሽ ልጅ የአባታችንን ጸሎት እንደጸለየችው ይመስላል የብዙዎቻችን እምነታችን። ያቺ ትንሽ ልጅ የአባታችንን ጸሎት በምትጸልይበት ጊዜ የዕለት እንጀራችንን ስጠን ዛሬ ከሚለው ቦታ ላይ ስትደርስ ይህንን ሳትል ጸሎቷን ጨርሳ በመሃል አሜን አለች። የአባታችን ጸሎት የዕለት እንጀራችንን ስጠን ዛሬ የሚል አለበት አደለ? ይህንን ሳትል እሷ አሜን አለች። እናትየዋ ለምንድን ነው ዛሬ ጸሎትሽን የዕለት እንጀራችንን ስጠን ለዛሬ ብለሽ ይሄንን ሳትይ አሜን ያልሽው ብላ ጠየቀቻት። ልጅቱም እማማ፣ የዕለት እንጀራችንን ስጠን ብሎ መጸለዩ ዛሬ አስፈላጊ አይመስለኝም። ከመምጣቴ በፊት የዳቦውን መሶብ አይቼ ለ2 ቀን የሚበቃ ዳቦ እንዳለ አረጋግጫለሁ አለች ይባላል። ብዙዎቻችን ተመችቶን የተደላደለ ኑሮ ካለን በኢየሱስ ላይ አንጠማጠምም። ኢየሱስን አንፈልገውም። መሶባችን ባዶ ሲሆን ብቻ ነው ኢየሱስን የምንፈልገው። ይሄ ነው የብዙዎቻችን ታሪክ። መሶባችን ባዶ ሲሆን ነው ኢየሱስን የምንፈልገው። መከራ ሲመጣብን፣ ሐዘን ሲመጣብን፣ ጭንቀት ሲመጣብን ክርስቶስን መጠማጠም የምንፈልገው የዛን ጊዜ ነው። ወገኖቼ፣ እኛ ዛሬ እምነታችን በአምላካችን በእግዚአብሔር ላይ ምን ያህል የተደገፈ ነው? ምን ያህል ተጠማጥመንበታል? በራእይ 13 15 እስከ 17 ላይ፣ ራእይ ምዕራፍ 13፣ መጽሐፍ ቅዱሳችሁን አውጡ። ብዙ ጊዜ የምናነበው ጥቅስ ነው። ራእይ ምዕራፍ 13 ከቁጥር 15 እስከ 17 ድረስ። ለአርዌውም መልክ ነፍስ ያገባለት ዘንድ ተሰጠው። የአርዌው መልክ ደግሞ እንዲናገር ያደርግም ዘንድ ለአርዌው መልክ የማይሰግድ ሁሉ እንዲሞት ሁሉንም አደረገ። ታላቁንም ታናሹንም፣ ባለጠጎችንም ድሆችንም፣ የሰው ልጆችንም ባሮችንም ምልክት እስኪሰጣቸው ድረስ በቀኝ እጃቸው ወይም በግንባራቸው፣ ማንም መግዛትና መሸጥ እስኪሳነው ድረስ ምልክት ከሌለበት ወይም የአርዌው ስም ወይም የስሙ ቁጥር። ወገኖቼ፣ የእናንተና የኔ የዳቦ መሶብ ባዶ የሚሆንበት ጊዜ ሩቅ አይደለም። አሁን እንዳነበብነው ነው በራእይ ላይ። የዚያን ጊዜ መግዛት መለወጥ አንችልም። የዚያን ጊዜ ፈተና፣ ረሃብ በፊታችን ሲደቀኑ በእምነት መኖር መቻል አለብን። እምነታችን ደግሞ ካሁን አንስቶ በክርስቶስ ላይ የተገነባ ሊሆን የሚገባው ነው። በእምነት ክርስቶስ ላይ መጠማጠም አሁኑኑ ካልተማርን የዚያን ጊዜ የዘገየ ይሆናል። በኤርምያስ 12 ቁጥር 5 ላይ እንዲህ እናነባለን። ከእግረኞች ጋር በሮጥክ ጊዜ እነርሱ ቢያደክሙህ ከፈረሶች ጋር መታገል እንዴት ትችላለህ? በሰላም ምድር ታምነህ ብትቀመጥ በዮርዳኖስ ትዕቢት እንዴት ታደርጋለህ? ዛሬ በየቀኑ በዓለማችን ላይ ብርሃን እየጠፋ ጨለማ እያየለ ነው። እውነተኛ ክርስቲያኖች ከሆንን ጥቅጥቅ ያለ ጨለማ ቢመጣብን መፍራት የለብንም። በእግዚአብሔር ታምነን መጓዝ አለብን። በመዝሙር 91:2 ላይ እንዲህ እናነባለን። እግዚአብሔር አንተ መታመኛዬ ነህ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። አሜን። በሁለተኛው የዓለም ጦርነት ጊዜ በእንግሊዝ ሀገር አንድ አባትና ትንሽ ልጅ ቦምብ ከሚጥል አውሮፕላን ለመከላከል ለዚህ ማምለጫ ተብሎ ወደ ተሰራው ምድር ቤት እየሮጡ ይገባሉ። ከጥቂት ጊዜ በፊት የልጅቱ እናት በዚህ በጦርነት ላይ ተገድላ ነበረ። አባትየውና ልጅቱ እዚያው እንዳሉ ስለመሸና ሁኔታውም ስላልተሻለ ሌሊቱን እዚያው ውስጥ ለማደር ወሰኑ። ከበላያቸው ሞትና ጥፋት ብቻ ስለነበረ ትንሿ ልጅ በጣም ፈራች። እየመሸ ስለሄደ ትንሽ እንኳ ልጅቱ እንቅልፍ ቢወስዳት ብሎ በክፍሉ ውስጥ ባለው አልጋ ላይ አባትየው ልጅቱን በአንድ corner ካስተኛ በኋላ እርሱ ደግሞ አንድ ጥግ ይዞ ተኛና የሻማ መብራቱን አጠፋው። ልጅቱ ልትተኛ ብትሞክር እንቅልፍ ጨርሶ እምቢ አላት። ከበላያቸው ሲያንዣብብ የነበረውን የሞት ድምፅ በዚያ ቀን ብዙ ጊዜ ሰምተዋለች። እናቷም በዚህ አደጋ የሞተች ስለነበረ በዛሬው ቀን ብዙ ሰው የሚሞት መሆኑን እያሰበች ልትተኛ አልቻለችም። በጣም ፈራች። ጸጥ ባለውና ጥቅጥቅ ባለው ጨለማ ውስጥ በድንገት ቀስ ብላ እያንሾካሾከች አባዬ አለህን አለችው። አዎን ልጄ አለሁ፣ አይዞሽ አትፍሪ ተኚ አላት። እንደገናም አሁንም በክፍሉ ውስጥ ጸጥታ ሰፈነ። ሁለቱም የየራሳቸውን ሐሳብ ማሰብ ጀመሩ። ከጥቂት ጊዜ በኋላ ግን ጨለማው ስላየለባትና እንቅልፍም አሻፈረኝ ስላላት አባቷን ጠርታ እንዲህ አለችው፣ አባዬ አንድ ነገር ብቻ ልጠይቅህ፣ ፊትህ ወደ እኔ ዞሯልን? ፊትህ ወደ እኔ ዞሯልን? አባትየውም አዎን ልጄ፣ ፊቴ ወደ አንቺ ዙሯል፣ አትፍሪ፣ ተኚ አላት። ብዙም ሳትቆይ እንቅልፍ ጭልጥ አድርጎ ይዟት ሄደ። ወንድሞቼና እህቶቼ፣ መጽሐፍ ቅዱስ ክፉ ጊዜ እንደሚመጣ ይነግረናል። ዛሬ ዓይናችንን አንስተን ስንመለከት በዙሪያችን መልካም ነገር እምብዛም አናይም። ጥቅጥቅ ባለና በሚያስፈራ የጨለማ መንገድ የምንጓዝበት ጊዜ ይመጣል። የዚያን ጊዜ እምነታችን እንዴት ይሆን? መጽሐፍ ቅዱስ ይነግረናል። ክፉ ዘመን ይመጣል ነው የሚለው መጽሐፍ ቅዱሳችን። መልካም ጊዜ ይሆናል አይደለም የሚለው መጽሐፍ ቅዱሳችን። ክፉ ጊዜ ይመጣል ነው የሚለን። እምነታችን የሚፈተንበት ጊዜ ነው የሚመጣ። የዚያን ጊዜ ወንድሞቼና ወገኖቼ እምነታችን በክርስቶስ ላይ ምን ያህል የተደገፈ ይሆናል? አምላካችን በዚያ ድቅድቅ ጨለማ በሚያስፈራው ሸለቆ ውስጥ እንደሚያሻግረን እንደሚጠብቀን ተስፋ ገብቶልናል። ጠብቃችኋለሁ፣ እጃችሁን ይዛችኋለሁ እያለን ነው አምላካችን። እኛ እሱን ምን ያህል እናምነዋለን? እምነታችንን በአምላካችን ላይ ምን ያህል ጥለንበታል? እርሱ ሞገዱ አይበግረውም። የሕይወታችንን ሞገድ ጸጥ ማድረግ የሚችል አምላክ ነው። የምንታመንበትና የምንደገፍበት ቢሆን። ወገኖቼ ዛሬ ራሳችንን እንጠይቅ። በአምላካችን በጌታችን ላይ እምነታችን ምን ያህል ነው? አምላካችንን ምን ያህል እናምነዋለን? ምን ያህል እንደገፍበታለን? ዳዊት በመዝሙር 56:3 ላይ እንዲህ ይላል፣ እኔ ግን በፈራሁበት ቀን በአንተ ታመንሁ።
እኔ ግን በፈራሁበት ቀን ባንተ ታመንሁ። እንዲሁም በመዝሙር 23:4 ላይ ብዙዎቻችን እናውቀዋለን። በሞት ጥላ ወንዝ እንኳ ብሄድ ክፉን አልፈራም፣ አንተ ከኔ ጋር ነህና፣ በትርህና ምርኩዝህ እርሳቸው ያጽናኑኛል። ወገኖቼ፣ ዛሬ ኢየሱስን እንመን። ችግሮቻችንና ጭንቀቶቻችንን በእርሱ ላይ እንጣል። እርሱን በሕይወታችን ምርጫችን እናድርገው። ስንታመንበት ብቻ ነው የሕይወታችን ችግሮች የሚፈቱት። እኔ በሕይወቴ ቀምሼዋለሁ። ምስክር ነኝ ወንድሞቼና እህቶቼ። ዛሬ በ81 ዓመቴ እግዚአብሔር የሕይወትን ሞገድ ጸጥ የሚያደርግ አምላክ እርሱ መሆኑን ተገንዝቤያለሁ። እርሱ ነው ሸለቆውን የሚያሻግረን አምላክ። በእርሱ ላይ የምንደገፍ ቢሆን ሸለቆውን ሞገዱን ያሻግረናል። ወገኖቼ፣ ሞገዱን ጸጥ የሚያደርግ አምላክ ነው። ወንድሞቼና እህቶቼ፣ ዛሬ ለእያንዳንዳችን ጸሎቴ እግዚአብሔር በእርሱ መታመናችንን እንዲያጠነክርልን እንዲያጸናልን ነው። እግዚአብሔር ሁላችንንም ይህን ለማድረግ ይርዳን። እግዚአብሔር ይባርካችሁ።